بسم الله الرحمن الرحيم.
ሸሪዓን ትመስላለች፣ ወላኪን ለይሰት ሚነ ሸሪዓ፣ ከሸሪዓ ግን አይደለችም። ይቺ ቢድዓ ሙኽተረዓ ናት፣ የተፈጠረች ናት። በኢስላም ላይ ቦታ የላትም፣ አልተመዘገበችም፣ የለችም። ማንም ቀዳሚ የለም። ነብዩም ዓለይሂ ሰላቱ ወሰላም አላስተማሯትም፣ አልፈጸሟትም፣ አደራም አላሉ፣ አይተውም። ነብዩ ዓለይሂ ሰላቱ ወሰላም እቅራር ያደረጓትም አይደለችም። የለም፣ ኪታብ ላይ የለም፣ ቁርአን ላይ የለም፣ ሐዲስ ላይ የለም። ነብዩ ዓለይሂ ሰላቱ ወሰላም አላዘዙም። መልካም ነገር ነው፣ አላህ ዘንድ መቃረቢያ ይሆናል ብለው ሰዎች ይህንን ይፈጽሙታል። እነሱ ካላወቁት፣ እነሱ ካልሰሩት፣ እነሱ ካልተረዱት፣ በቁርአን ከሌለ፣ በሐዲስ ካልታዘዘ አምልጧቸዋል ማለትን ነው የሚያስይዘው። የሚዕራጅ መውሊድ የሚባል አለ። ረጀብ 27 ይጠብቁና ያደርጋሉ። አዋንዬ የሚባል አላቸው። አላህ እምነቱን ካሟላ በኋላ የአመለካከት ምንድነው? ይህ አዲስ ያመጡት ነገር ምንድነው? ከየት መጣ? ለምን መጣ? እንዴት መጣ? ማን አመጣው? መግባት ያለበት እንዲገባ፣ መውጣት ያለበት እንዲወጣ አድርገው ነው የተናገሩት። እተምታታ ቤት ውስጥ አይደለም የተሰራው። የተምታታ አስተሳሰብ ያለው ሰው አይደለም ይችን አረፍተ ነገር የተናገራት። ይደረግ ተብሎ ኪታብ ላይ የሰፈረ ነገር፣ ኪታብ ላይ ለሰፈረ ነገር እንደዚህ ጊዜያቸውን አይጨርሱለትም። እንደዛ አይፋጩለትም፣ እንደዛ አይታገሉለትም። ነብዩ ዓለይሂ ሰላቱ ወሰላም አስተምረዋል። ነብዩ ዓለይሂ ሰላቱ ወሰላም መስመሩን አስምረዋል። ነብዩ ዓለይሂ ሰላቱ ወሰላም መሰራት ያለበትን አስረድተዋል። ተከተሉ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله. أيها المسلمون عباد الله، የተወሰነ ስለ ሸሪዓችን አንዳንድ ጉዳዮች መመካከር አለብን። ያየኋትንና ይጠቅማል ለወንድሞች ለሙስሊም ወንድሞቼ ይጠቅማል ያልኩትን አንዳንድ ነጥቦችን ኢንሻአላህ ለማስተላለፍ እሞክራለሁ። ማለትም ሁኔታዎችን እንደምናውቀው ወሩ እስከዛሬ እኛ እንደዚህ ዳዕዋ ላይ የሚወጣው ያው የረመዳን ጊዜ ነበረ። እንደዚህ አሁን ሰዓት ደግሞ ረቢዑል አወል በመባል የሚታወቀው ወር ገብቷል። በዚህ ወር ውስጥ ሰዎች የተለያየ አመለካከት አላቸው። የነቢዩን ዓለይሂ ሰላቱ ወሰላም ልደትና የእሳቸውን የተወለዱበትን ዕለት ማክበር ልዩ ፍቅር መስጠት ነው፣ ትኩረት መስጠት ነው። የነብዩ ወዳጅ የሆነ ነብዩን የሚያፈቅር ዓለይሂ ሰላቱ ወሰላም መውልድ ያወጣል። ረቢዑል አወል ሲገባ ልዩ ስሜት ይሰማዋል የሚል የተለያየ አመለካከት አለ። እውነት የነብዩ ዓለይሂ ሰላቱ ወሰላም ፍቅር በዚህ ነው ወይ የሚገለጸው የሚለውን ቁጥር አንድ በባለፈው ትናንትና ኢንሻአላህ ተመልክተናል። ኢትባዕ ነብዩን ዓለይሂ ሰላቱ ወሰላም እንዴት መውደድና እንዴት መከተል እንዳለብን። ሁለተኛ ልመለከት የምችለው ዲን አልኢስላም ውስጥ አዳዲስ ነገራቶች መፈጠራቸው ለኛ ለሙስሊሞችና ለእስልምና እጅግ አደገኛ አረም እንደሆነ ይህን ተኮር ይሆናል። እኛ ነጃ ልንወጣና ልንድን የምንችለው ነብዩን ዓለይሂ ሰላቱ ወሰላም በመከተልና አዳዲስ ፈጠራዎችን በመራቅ ነው። አዳዲስ ፈጠራዎች የሚመጡት ምናልባትም መጥፎነታቸው ተገልጾ አይደለም የሚመጡት፣ ይጠቅማሉ እየተባለ ነው የሚገቡት ሲገቡ ማለት ነው። ጠሪቁ ነጃቲ ወልኸላስ ሁወ ቢልኢትባዒ ወተርኪ አልኢብትዳዕ። ነጃ ልንወጣ የምንችለውና መዳን ጀነትን ልንወርስ የምንችለው ነብዩን ዓለይሂ ሰላቱ ወሰላም በመከተልና ቢድዓን አዳዲስ ፈጠራዎችን ዲን ላይ የተቀጠሉ ተቀጽላዎችን እነሱንም በመራቅ እንደሆነ ነው። የቁሉ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ እንዲህ ይላሉ። ታላቁ ሊቅ ታላቁ የእስላም ሊቅ ሸይኹል እስላም ኢብኑ ተይሚያ في كتابه العبودية የሚባለው ኪታባቸው ላይ የሚያስተላልፉት መልእክት አለ። جماع الدين أصلان፣ የዲን ሰብሳቢ ወይንም ደግሞ ዲን በሁለት ምህዋሮች ላይ የሚሽከረከር ነው ይላሉ። አንደኛ ألا نعبد إلا الله፣ አላህ Subhanahu Wa Ta'ala እንጂ ላንገዛ፣ ፍጹም አምልኳችን ለአላህ Subhanahu Wa Ta'ala ብቻ መሆን አለበት። ማንኛውም የአምልኮ ዘርፍ የተባለ ሁሉ ለጌታችን ለአላህ Subhanahu Wa Ta'ala ብቻ የሚሰጥ ነው። ለወልይም አይሰጥም፣ ለነብይም አይሰጥም፣ ለማላኢካም አይሰጥም፣ ደጋግ ሰዎች ለሚባሉትም አይሰጥም፣ ለአድባርም፣ ለጨሌም፣ ለቆሌም፣ ለምንም አይሰጥም። አምልኮ የተባለም ፍጹም ለፈጣሪያችን ለልዑሉ ጌታ ለአላህ Subhanahu Wa Ta'ala ብቻና ብቻ ነው። አንደኛ ይሄ ነው መሽከርከሪያው። ሁለተኛ ምህዋሩ ወላ ነዕቡደሁ ኢላ ቢማ ሸረዕ፣ እሱ በቀረጸው አላህ Subhanahu Wa Ta'ala ሸሪዓ አድርጎ የሰው ልጆች በዚህ ይገዙኝ ብሎ ቀርጾ ባስቀመጠው ነብያቶችን ልኮ አስተምሩ ብሎ ኪታብን አውርዶ ልኳል። እሱ በቀረጸው ሸሪዓ መልክ እንጂ ላንገዛው። ይሄ ነው ሁለት ነገራቶች ማለት ነው። የመጀመሪያው አላህን እንጂ ላንገዛ ከሽርክ ልንርቅ ማለት ነው። ከሽርክ ልንርቅ ማለት ነው። በአይነቱ አላህ Subhanahu Wa Ta'ala እሱም በቀረጸው እንጂ ላንገዛ ማለት ደግሞ ከአዳዲስ ፈጠራዎች ልንርቅ ማለት ነው። ይሄ ነው ያለው መልእክት ውስጡ ማለት ነው። እዚህ ላይ የቁል ላሁ ጀለ ወዐላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይላል ፈመን ካነ የርጁ ሊቃአ ረቢ ፈልየዕመል ዐመለን ሳሊሓ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። አላህ Subhanahu Wa Ta'ala ከጌታ ጋር ከአላህ Subhanahu Wa Ta'ala ጋር መገናኘት እየፈለገ በሰላም፣ ሌሎች አንዳንድ ሙፈሲሮች ደግሞ አላህ Subhanahu Wa Ta'ala የአላህን ፊት ማየት እየፈለገ ፈልየዕመል ዐመለን ሳሊሓ መልካም ስራ ይስራ፣ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በአምልኮ ጌታውን በሚገዛበት አገዛዙ ማንንም ፈጽሞ እንዳያጋራ ፍጹም አላህ Subhanahu Wa Ta'ala ይገዛ ይለናል። አላህ Subhanahu Wa Ta'ala ሁለት ነገራቶች አሉ እዚህ ላይ። የቁል ኢብኑ ከሲር ረሂመሁላህ ፊ ተፍሲሪህ ታላቁ አልሐፊዝ ኢብኑ ከሲር ረሂመሁላህ እንዲህ ይላሉ። ሃዛኒ ይላሉ እዚህ አንቀጽ ውስጥ የተዘረዘሩ ሁለት ነገራቶች አሉ። ፈመን ካነ የርጁ ሊቃአ ረቢህ ጌታውን በሰላም መገናኘት የፈለገ ከጌታ የአላህ Subhanahu Wa Ta'ala ፊት ማየት የፈለገ ምን ያድርግ? ፈልየዕመል ዐመለን ሳሊሓ መልካም ስራን ይስራ፣ ትክክለኛ አላህ Subhanahu Wa Ta'ala የሚቀበለውን ስራ ይስራ። ያ ማለት ሁለት ሸርጦች መኖር አለባቸው ማለት ነው። አንደኛ ፍጹም ለአላህ Subhanahu Wa Ta'ala ብቻና ብቻ ሊያደርገው የሚገዛውን አገዛዙን፣ አምልኮውን፣ አፈጻጸሙን ማለት ነው። ይሄ አንድ ነው። ሁለተኛ ያንን አምልኮውን ሲሰራ ነብዩ አለይሂ ሰላቱ ወሰላም ባስተማሩት አላህ Subhanahu Wa Ta'ala ቀርጾ ባስቀመጠው አካሄድ ያንን መሰረት ባደረገ መልኩ ሊሰራ ዋጋ የሚኖረው ይሄ ሲሆን እንጂ ብዛት አይደለም። ዋጋ የሚኖረው መስፈርቱን ጠብቆ ሲሄድ ነው። ታላቁ አልሐፊዝ ኢብኑ ከሲር ረሂመሁላህ في ተፍሲር እንዲህ ይላሉ፣ ወሃዛኒ ሩክን አልዐመል አልሙተቀበል፣ እነዚህ በሁለት በዛ አንቀጽ ውስጥ የተጠቀሱ ሁለት ነገራቶች አሉ። ተቀባይነት የሚያገኝ የሆነ ስራ ዋና መሰረት የሆኑ ምንድነው? አንደኛ ላቡደ አየኩነ ኻሊሰን ሊላሂ ሰዋባ፣ ለአላህ Subhanahu Wa Ta'ala ቀጥታ ፍጹም ለሱ ብቻ የተሰራ መሆን አለበት አንድ ስራ ዋጋ ሊኖረው ዘንዳ አንድ። ሁለተኛ ሸሪዓን መሰረት ያደረገ ሊሆን፣ እነዚህ ሁለቱ የግድ ናቸው ይላሉ። እዛ አንቀጽ ውስጥ ተዘርዝረዋል። ስለዚህ የያዝኩትና የፈለግኩት ነገር ምንድነው? አላህ Subhanahu Wa Ta'ala ስንገዛ ሁለት ነገራቶችን አስቀምጠን ሁለት ነገራቶችን
በእነሱ በተዘጋጀልን መልኩ እነሱ መሰረት ባደረገ መልኩ ነው አላህን የምንገዛው። አንደኛ አላህን በብቸኝነት ልንገዛ፣ ይሄ ከአቂዳ ከተውሂድ ጋር የሚያያዝ ሽርክን መራቅ ማለት ነው። ሁለተኛው አላህ Subhanahu Wa Ta'ala ባሰመረልን ነብዩ አለይሂ ሰላቱ ወሰላም በቀረጹት እሳቸው በሄዱበት እሳቸው በፈጸሙት አፈጻጸም ልንሰራ ማለት ነው። ይሄ ማለት ምንድነው? ቢድዓን ልንርቅ፣ መጤን፣ ፈሊጥን፣ ተቀጽላን ሙሉ በሙሉ በፍጹም ልንርቅ። ቢድዓን መራቅ አለብን፣ አዳዲስ ነገራትን። አዎ ቢድዓ ምንድነው? አህሉል ዒልም ምን ሲሉ ይፈቱታል? እስኪ እንመልከት። አልቢድዓ አረፈሃ ኢማሙ ሻጢቢ ረሂመሁላህ፣ ታላቁ ኢማም አልኢማሙ ሻጢቢ ረሂመሁላህ እንዲህ ሲሉ ይገልጿታል ቢድዓን ማለት ነው። ቢድዓ ማለት هي طريقة مخترعة في دين الله፣ በአላህ Subhanahu Wa Ta'ala ዲን ውስጥ የተፈጠረች ፈጠራ ናት አሉ። تضاهي أو تماثل الأحكام الشرعية፣ አህካመን ሸርዕያን መስላ ቁጭ ነው የምትለው። አህካም ሸርዕያን ቁጭ تضاهي أو تماثل፣ ነገር ግን ሐቂቀተን አይደለችም። ሸሪዓን መስላ ሸሪዓ ውስጥ የተደመረች ነገር ናት አሉ። ويقصد بفعل تلك الطرق፣ እነዚህን ጎዳናዎች በመፈጸምና በመስራት ይታሰባል። وابتداعها والسلوك عليها፣ ይችን ጎዳና ተከትሎ በመሄድ ይታሰብባታል አሉ። ምን زيادة التقرب إلى الله تعالى፣ ወደ አላህ መቃረብን መጨመር፣ أو المبالغة في عبادته عز وجل፣ ወይ ልዑሉን ጌታ ለመገዛት እጥግ የደረሰ አምልኮን ለመፈጸም ብለው ነው ሰዎች የሚያስገቡት። ቢድዓ የሚባለው ሸሪዓን ትመስላለች፣ ولكن ليست من الشريعة፣ ከሸሪዓ ግን አይደለችም። ይህንን ብለው ይገልጿታል። هي طريقة مخترعة في دين الله تضاهي أو تماثل الأحكام الشرعية፣ ምንን ትመስላለች? አህካመን ሸርዕያን ቁጭ ትመስላለች አሉ። ይቺ ቢድዓ ሙኽተረዓ ናት፣ የተፈጠረች ናት። በኢስላም ላይ ቦታ የላትም፣ አልተመዘገበችም፣ የለችም። ማንም ቀዳሚ የለም። ነብዩም ዓለይሂ ሰላቱ ወሰላም አላስተማሯትም፣ አልፈጸሟትም፣ አደራም አላሉም፣ አይተውም። ነብዩ ዓለይሂ ሰላቱ ወሰላም እቅራር ያደረጓትም አይደለችም። ይህቺ ቢድዓ ትባላለች። አዲስ ፈጠራ ዲኑ ላይ የተጨመረች ጭመራ ናት። ይሄ ያልገታቸውና ይህ አይነት መስመር የማይቆጣጠረው ብዙ ሰው አለ፣ ብዙ ሰው አለ እንዳገኘ ነገራቶችን ለማስገባት የሚፈልግ ማለት ነው። እመጣበታለሁ። ሌላ ወዐረፈሃ ሸይኹል እስላም እብኑ ተይሚያ ረሂመሁላህ፣ ታላቁ የኢስላም ሊቅ ሸይኹል እስላም እብኑ ተይሚያ ደግሞ ቢድዓ አሉ። البدعة في الدين أنها ما لم يشرعه الله ولا رسوله المصطفى صلى الله عليه وسلم، أو هي ما لم يأمر به الله ورسوله أمر إيجاب أو حتى أمر استحباب. ቢድዓ ማለት ይላሉ አላህ Subhanahu Wa Ta'ala እንዲሁም መላእክተኛው ታላቁ መላእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ሙስጠፋ ሰለላሁ ዐለይሂ ወሰለም እሳቸው ያላስተማሩት ያልቀረጹት ነው አሉ። ቢድዓ ማለት እንግዲህ ለመቃረብ ሰዎች ይሰሩታል። ለመቃረብ አው ይሄ ማለም የእሙር ቢሂ ላሁ ወረሱሉ፣ መላእክተኛው አላህ ያላዘዙበት በዋጅብነትም ይሁን በእስትህባብነትም በተወዳጅነትም ይሁን እነሱ ያላዘዙት ያላስተማሩት ነገር ግን ሰዎች ያመጡና ይደምሩታል። ለምንድን ነው የምትሰራው? አላህ ጋር ለመቃረብ። ይኸው ወደ አላህ ለመቃረብ እየፈለጉ ነው ሰዎች። ነገር ግን ይሄ የሚቃረቡበት ነገር አንደኛ ነብዩ የተቃረቡበት አይደለም። ነብዩ ያቃርባል ያሉት ነገር አይደለም። አላህም ያቃርባል ያለው አይደለም። የለም፣ ኪታብ ላይ የለም፣ ቁርአን ላይ የለም፣ ሐዲስ ላይ የለም። ሰለፎችም አልሰሩትም። ነብዩ አለይሂ ሰላቱ ወሰላም አላዘዙም። ይህንን አምጥቶ ይደመርልኝ ጥሩ ነው፣ ለኢስላም አስተዋጽኦ ያደርጋል፣ በቃ መልካም ነገር ነው፣ አላህ ዘንድ መቃረቢያ ይሆናል ብለው ሰዎች ይህንን ይፈጽሙታል። ይሄ አንደኛ ታላቁ ሸህ እብኑ ተይሚያ ረሂመሁላህ የገለጹት ነው። ሌላ የቁል እብን ዑሰይሚን ረሂመሁላህ ታላቁ ሊቅ እብን ዑሰይሚን ይላሉ አልቢድዓቱ ሸርዓን በሸሪዓ ሁኔታ ስንመለከታት ቢድዓን አሉ አተዓቡዱ ሊላህ ቢማ ለም የሽርዐሁ ላህ፣ አላህ ባልቀረጸው አላህን ለመገዛት ሙከራ ማድረግ ነው። ወኢን ሽእተ ፈቁል ከፈለክም በዚህ ግለጸው አተዓቡዱ ሊላሂ ተዓላ ቢማ ለይሰ ዐለይሂ ነብዩ ሰለላሁ ዐለይሂ ወሰለም፣ ወይ ነብዩ ዐለይሂ ሰላቱ ወሰላም በሌሉበት መስመር አላህን ለመገዛት መሞከር ማለት ነብዩ የሌሉበት የማያውቁት እሳቸው ያልሄዱበት እሳቸው ያላስተማሩት በዛ ላይ አላህ Subhanahu Wa Ta'ala ለመገዛት ሙከራ ማድረግና መንቀሳቀስ ማድረግ ማከናወን ይሄ ነው ቢድዓ ብለው በዚህ ይገልጻሉ። እነዚህን ሁለቱን የያዝኩበት አለኝ ነው የሚሉት ይሄንን ገለጻ definition ኑን ማለት ነው። በምን አንደኛውን የያዝኩት ይላሉ التعبد بما لم يشرعه الله፣ አላህ Subhanahu Wa Ta'ala ባልቀረጸው መልክ እሱን መገዛት ማለት أم لهم شركاء شرعوا لهم من الدين ما لم يأذن به الله ከሚለው ነው የያዝኩት ይላሉ። ለመሆኑ ለነሱ ሸሪኮች አሏቸውን? ለነሱ ከሃይማኖት የሚቀርጹላቸው የሆኑ አላህ Subhanahu Wa Ta'ala ያልፈቀደው የሆነን፣ አላህ ማስረጃ ያላመጣበትን፣ አላህ ያልፈቀደው የሆነን ከሃይማኖት በኩል የሚቀርጹላቸው ሸሪኮች አላቸውን ይላል። ይኸው ሸሪክ ሸሪክ ተባለ። ሸሪዓ ብሎ ቢድዓንና አዳዲስ መጤን ነገር ቀርጾ የሚያስገባ ሰው ራሱ ተሽሪዕ ውስጥ እጅ መግባት አለበት እያለ ነው። በጣም አደጋ ነው። በጣም አደጋ ነው። ያንኛውን ደግሞ التعبد لله بما ليس عليه النبي صلى الله عليه وسلم መላእክተኛው በሌሉበት፣ በማያውቁት፣ ባልሰሩት፣ ባላስተማሩት መልኩ አላህን ለመገዛት ሙከራ ማድረግ እምነቱን ምን ማድረግ ነው? ምን ማለት ነው? አደጋ ነው። ከምንድነው ያዝኩት አሉ? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። አደራ የሱናዬን ነገር የምትኮችንም የቅን ምትኮችንም ሱና አደራ ብለዋል ነብዩ عليه الصلاة والسلام። عضوا عليها بالنواجذ በመንጋጋቸው ነክሳችሁ ያዙ። وإياكم ومحدثات الأمور አደራ የአዳዲስ መጤን ነገር ብለዋል ነብዩ عليه الصلاة والسلام። ከዛች ላይ ነው ያዝኩት ይላል እና አኺሩ ይቀጥላል፣ ለመጣበታለሁና ነው። ቢድዓ ይሄንን ይመስላል። ቢድዓ እንግዲህ ይሄንን ይመስላል። ታላላቅ ዑለማዎች ሲነግሩን ሲገልጹልን በዛ አይነት መልክ ነው። ለማንኛውም ማንኛውም አካል ቢድዓ ቢድዓ መሆኑን ያውቃል። ነገር ግን አንዳንዱ ጥሩ ቢድዓ ይላል፣ አንዳንዱ መጥፎ ቢድዓ ይላል። ይሄ መስመር ያስኬዳል ወይ እንዴት ነው? እንመለከተዋለን ወደፊት ኢንሻአላህ። ዲኑ የአላህ Subhanahu Wa Ta'ala ዲን እነዚህ መጤ ነገራቶችን ለመለጠፍና ለመደመር አያስኬድም። ዲኑ ምሉእ ነው፣ ሞልቷል። ዲኑ ሞልቷል። አዲስ ነገር አያስፈልገውም። ነብዩ ያውቁታል አያውቁትም መጠየቅ ነው። እና አቡበክርና ዑመር ያውቁታል አያውቁትም? እና አልይና ዑስማን ያውቁታል አያውቁትም? እና አብደላህ ብን መስዑድና አብደላህ ብን ዑመር ያውቁታል አያውቁትም? ይህን ጥያቄ ነው። እነሱ ካላወቁት፣ እነሱ ካልሰሩት፣ እነሱ ካልተረዱት፣ በቁርአን ከሌለ፣ በሐዲስ ካልታዘዘ ምን ይሰራልናል? ለምን ዲኑ ላይ ሌላ አረም እናመጣለን? እስኪ የታዘዝነውን እንስራ፣ ጊዜ ይኖረን። እስኪ ጊዜ ይኖረን፣ የታዘዝነውን እንስራ። መጀመሪያ ዲኑ ሙሉ ነው። ዲኑ ሞልቷል። አላህ Subhanahu Wa Ta'ala በቁርአን ይለናል اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ Subhanahu Wa Ta'ala ዛሬ እምነቴን አሟላሁላችሁ ይላል። أكملت لكم دينكم እምነታችሁን ሃይማኖታችሁን አሟላሁ፣ وأتممت عليكم نعمتي ጸጋዬንም ፈጸምኩ ደመደምኩ ይላል አላህ Subhanahu Wa Ta'ala። ጸጋዬንም ፈጸምኩ አሟላሁ ማለት ነው ለእናንተ። ورضيت لكم الإسلام دينا ከእምነትም ደግሞ እስልምናን መረጥኩላችሁ ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ዲኑ ሙሉ ነው። አዎ ነብዩ عليه الصلاة والسلام ዲኑ ከሞላ በኋላ ነው የሄዱት። አዲስ ነገር ይሄ ለኢስላም አስተዋጽኦ ከኢስላም ይደመር ብሎ የሚታወጅና የሚነገር የሚሰበክ ከሆነ ዲኑ ሙሉ አልነበረም። ነብዩ ሳይሰሩት የሞቱ አለ፣ አቡበክር ሳይሰሩት ዋይ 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 አምልጧቸዋል ማለትን ነው የሚያስይዘው። ለምን እነ አቡበክር እነ ዑመር እነዚህ ታላላቆች ያልተረዱትን እነሱ ያልተፋሃሙትን ከየት አመጣ ነውኛ? ከየት አገኘ ነውኛ? ይሄ ነገር መሄድ የለበትም በዚህ ሁኔታ ላይ ነው። يقول ኢማም ማሊክ رحمه الله ኢማም ማሊክ ብን አነስ እንዲህ ይላሉ፣ من ابتدع في الإسلام بدعة يراها حسنة በእስልምና ውስጥ አዲስ ፈጠራ ደምሮ አምጥቶ ይችማ መልካም ናት የሚል ሰው አሉ። እንግዲህ ከታላላቅ ኢማሞች ውስጥ አንዱ ታላቅ ኢማም ናቸው። ማንም ያውቃቸዋል። ማንም አካል ራሱ ወደ እሳቸው ይጠጋል። ቢድዓዋንም የሚፈጽማትም አካል ያውቃቸዋል። እወዳቸዋለሁ፣ አፈቅራቸዋለሁ ነው የሚለው። እነ ኢማሙ ሻፊዒ እነ ኢማሙ አህመድን እንደምወድ ሁሉ ኢማም ማሊክም ታላቁ ኢማማችን ናቸው ብሎ ነው የሚያስበው ሁሉም። ነገር ግን ይኸው ሸህ እንዲህ ይላሉ። ከዚች የቁርአን አያ ላይ በመረከብ ሸህ እኒ ታላቅ ኢማም እንዲህ ይላሉ። ምን ይላሉ? من ابتدع في الإسلام بدعة እስልምና ውስጥ አዲስ ፈጠራ አምጥቶ يراها حسنة መልካም ናት ብሎ ፈጠራን የደመረ አዳዲስ መጤን መልካም ናት ብሎ መልካም ናት በሚል ሂሳብ እያመጣ እስልምና ውስጥ የጨመረ ሰው አሉ فقد زعم أن محمدا صلى الله عليه وسلم خان الرسالة ሙሐመድ عليه الصلاة والسلام መልእክታቸውን በትክክል አላደረሱም እያለ ነው አባባሉ። ይችን አረፍተ ነገርም አይጠቀማትም። ውይ ሙሐመድ እኮ እንደው ሁሉንም አይልህም ይችን ብሎ አይደለም። ሰው ቢድዓ ሲያመጣ ሰው ነብዩን ሲቃረን ይሄን እንደዚህ አይነት ግልጽ ንግግርም አይናገርም። ሁኔታው፣ አስተምሮቱ፣ አካሄዱ፣ አፈጻጸሙ፣ አረዳዱ ግን ይሄን መልእክት ነው የሚያስተላልፈው።
ነብዩ عليه الصلاة والسلام ሪሳላውን አላደረሱም ሙሉ በሙሉ። ለምን? እስኪ እንመልከት። ቢድዓዎች ብዙ ናቸው እኮ፣ አይነታቸው ብዙ ነው። ቢድዓ ሁለገብ ነው የምንመለከተው። አንደኛው እዚህ ወር ውስጥ ምን አለ? መውሊድ የሚባለው የነብዩን عليه الصلاة والسلام የልደት በዓል ለማክበር በሚል ይቀሰቅሱታል ሰውን። አዋጣ ዛሬ ላይ ለነብዩ عليه الصلاة والسلام ልደት ያልሆነ ነገር እየተባለ ብዙ ነገር ይሰበካል። እንደዚሁ የሚዕራጅ መውሊድ የሚባል አለ። መውሊድ ይባላል ያ ራሱ ሚዕራጅ ነብዩ عليه الصلاة والسلام አረጉበት የሚባለውን ማለት ነው። ረጀብ 27 ይጠብቁና ያደርጋሉ። አዋንዬ የሚባል አላቸው እንደዚሁ ማለት ነው። የተለያየ በሳምንትም አለ። የንጉስ መውሊድ አለ። ሐታ መውሊድ እኮ የነብዩ عليه الصلاة والسلام ብቻ እኮ አይደለም፣ የእሳቸው ብቻ አይደለም። ሰው አብዛኛው ነገራቶች ሁሉ የነበረው የድሮዎቹ ራሱ እንደው በቅርብ አሁን በቅርብ እንደው ቀረብ ሲል የነበረው ሲያደርጉ ሲከራከሩ ሲናገሯቸው የነበሩት በነብዩ عليه الصلاة والسلام ልደት ብቻ ነበር። አሁን እንዳለ ተቀዷል። እንዳለ ቀዳዳ ወንፊት አድርገውታል። የንጉስ መውሊድ አለ፣ የደገር መውሊድ አለ፣ የቃጥባሪ መውሊድ አለ፣ የበደውይ አለ፣ የዱሱቂ አለ። እንዳለ በዓለማችን ጉዳይ ላይ ማለት ነው። የነብዩ عليه الصلاة والسلام ብቻ አይደለም፣ አያሌ ቢድዓዎችና ፈጠራዎች ዲነል ኢስላም ውስጥ አስገብተዋልና ነው። ይኸው ሸህ ጠንከር አድርገው ነው የተናገሩት። ለምን? لأن الله تعالى يقول ሙሐመድ عليه الصلاة والسلام ሪሳላ ኸይነዋል፣ አደራቸውን አልተወጡም፣ አደራቸውን በልተዋል፣ አድርሱ ያሉትን ኡማቸው እንዲጠቀም አላደረጉም፣ መንገድ ላይ አስቀርተዋል ብዙ ነገር መንገር ያለባቸውን የሚል መልእክት ያስተላልፋል። እንዴት? አላህ Subhanahu Wa Ta'ala እንዲህ ብሏል። ምን አለ አላህ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን አሟላሁ፣ ዲናችሁን አሟላሁ፣ ጸጋዬንም ፈጸምኩ፣ እስልምናንም ሃይማኖት አድርጌ መረጥኩኝ ብሏል አላህ። فما لم يكن يومئذ دينا فلا يكون اليوم دينا። የዛን ጊዜ ሃይማኖት ያልሆነ ዛሬ ላይ ሃይማኖት አይሆንም። የዛን ጊዜ ዲኑ ሞልቷል ሲባል የሌለ ነገር ዛሬ ላይ አዲስ ከየት መጣ? ሞልቶ ነው አይደል ነብዩ عليه الصلاة والسلام የሞቱት? አዎ አዎ፣ ሞልቶ ነው። ከሞላ በኋላ ነው አላህ Subhanahu Wa Ta'ala የወሰዳቸው። ስለዚህ የዛን ጊዜ ሲሞላ መውሊድ ተደምሮ ነው እንዴ የሞላው? አይደለም። ኧረ የዛን ጊዜ የለም። የዛን ጊዜ ከሌለ ቁጥር ውስጥ አይገባም ማለት ነው። ታዲያ ለምን ይመጣል ይሄ? ለምን ይመጣል? ለምን ይሆናል ይሄ? መሆን የለበትም። ነብዩን عليه الصلاة والسلام የመውደድና ያለመውደድ መለያ አይደለም። ነብዩን عليه الصلاة والسلام የመውደድና ያለመውደድ መለያው اتباع፣ ነብዩ عليه الصلاة والسلام ያሰመሩትን መስመር መከተል ያለመከተል ጉዳይ ነው። መለያው ይሄ ነው። ነብዩ ያሰመሩትን ማድረግ እንጂ የነብዩን عليه الصلاة والسلام የልደት በዓላቸውን ማክበር አይደለም። አይደለም። ነብዩ عليه الصلاة والسلام ሰኞን ጹሙ አሉ። የተወለድኩበት ጊዜ ነው ብለዋል። ሰኞ ሁል ጊዜ ነው የሚመላለሰው። አዎ ሰኞ ሁል ጊዜ ጹም አስታውስ፣ በዚህ ነው አብሉ ብለው ትዝ ሳይላቸው ቀረ። ነብዩ عليه الصلاة والسلام ማብላት ኸይር ቢሆን ኖሮ የተወለድኩበት ቀን ነው ሰኞን ጹሙ ሲሉ የረቢዑል አወል ሰኞ አይደለም ያሉት፣ ወይ የረቢዕ ሳኒ ሰኞ አይደለም ያሉት። ሁል ጊዜ ሰኞ በመጣ ቁጥር ነው የተወደደው። በዛ አይነት መልክ አድርገው ነብዩ عليه الصلاة والسلام ያስተማሩት የነገሩት በዚህ ነው። ማብላት ኸይር ቢሆን ኖሮ የዛን ሰዓት ብታበላም ትችላለህ። ኧረ የኔን ልደትማ አክብሩት፣ በደንብ አድርጋችሁ አውጡ፣ ረዱ አይሉም ነበር ነብዩ عليه الصلاة والسلام ይሉ ነበር። እና ታዲያ እረሱት እረስተውት ነው ወይንስ ሆን ብለው ትተው ነው? እስኪ እረስተው ብሎ አይናገርም። ይሄንንማ አያመጣም። ነብዩ ረስተውት ነው አይልም። ነብዩ ረስተውት ነው አይልም። በቃ busy ሆነው ነው መሰለኝ። Busy ሆነው ነው። በምን በጂሃድ busy ሆነው ነው። ምን busy ይሆናል? ቁርስ ምሳ ይበላሉ። በምሳ busy ይሆናል። ሴቶች እናንተ ዶሮ ረዱና የሆነ ነገር ማታ እራታችንን እንበላለን። ምን ቀላል ነገር እኮ ነው። የማይባል ነገር እኮ ነው። የማይባል ነገር።
وقال الإمام الشوكاني رحمه الله فإذا كان الله قد أكمل دينه الله እምነቱን በደንብ ካሟላ قبل أن يقبض نبيه صلى الله عليه وسلم ነብዩን ከመውሰዱና ነብዩ عليه الصلاة والسلام ከመሞታቸው በፊት ዲኑ ከሞላ ይላሉ ኢማሙ الشوكاني رحمه الله فما هذا الرأي الذي أحدثه أهله بعد أن أكمل الله دينه አላህ እምነቱን ካሟላ በኋላ ያመለካከት ምንድነው? ይህ አዲስ ያመጡት ነገር ምንድነው? ከየት መጣ? ለምን መጣ? እንዴት መጣ? ማን አመጣው? እንደምን ሊሰራ መጣ እኮ ነው። አላህ ዲኑን አሟልቷል። ለምንድን ነው የመጣው? ምን ይሰራል? إن كان من الدين ከዲን ከሆነ ይኸው ጥያቄያቸውን ካንቀጿ ላይ ተረድተው إن كان من الدين ከሃይማኖት ከሆነ في اعتقادهم ያመጡት ሰዎች ከእምነት ይደመራል ካሉን فهو لم يكمل عندهم إلا برأيهم
እምነቱ አልሞላም፣ ገና አዲስ እነሱ እየሞሉት ነው ማለት ነው። ዲን ብለው የሚያስቡት ከሆነ ከሃይማኖት ከሆነ ሃይማኖቱ አልሞላም፣ ይኸው እንሙላ ይቺ ትግባልን እያሉ ነው ማለት ነው አለ ሼኽ። ቀጠለና وهذا فيه رد للقرآن፣ ይህ ደግሞ ከቁርአን ጋር ቀጥታ መላተም ነው። ቀጥታ ከዲን አይደለም ከተባለ ደግሞ فأي فائدة في الاشتغال بما ليس من الدين፣ ከዲን ከሃይማኖት አይደለም ከተባለ ደግሞ ሃይማኖት ባልሆነ ነገር ለምን ገንዘብ ይጨርሳሉ? ለምን ጊዜ ያባክናል ሰው? እንግዲህ ከሁለት አንዱ ነው፣ ሃይማኖት ነው። ከሁለት አንዱ ነው የሚመልሱልህ። ዲንም አይደለም ነውም አልልም አይደለምም አልልም አይልም። ከሁለት አንዱ ነው። ለምን ልንቃረብ የነብዩ ፍቅር ነው እያሉ አይደል እንዴ? ከዲን አላህ ጋር ለመቃረቢያ የነብዩን ፍቅር መግለጫ ነው እያሉ አይደል እንዴ? አዎ። ስለዚህ ምንድነው ማለት ነው? من الدين ነው። من الدين ከሆነ ዲኑ የዛን ጊዜ አልተሟላም ማለት ነው። ለምን ነብዩ አላስተማሩትማ፣ ነብዩ ለሷሃቦቻቸው አልነገሩማ፣ እና አቡበክር አልሰሩማ፣ አላወጡም፣ እና ዑመር አላወጡማ፣ መውሊድን አላወጡም። ከዑመር በላይ እንወዳለን እንደኛ ነብዩን عليه الصلاة والسلام፣ ከአቡበክር በላይ እንወዳለን እንዴ? ከዑስማን በላይ እንወዳለን፣ ከአልይ በላይ እንወዳቸዋለን ነብዩን عليه الصلاة والسلام። ይሄ ነገር لو كان خيرا لسبقنا إليه الصحابة፣ እነሱ የረሱል عليه الصلاة والسلام ወዳጆች በቀደሙን ነበር። ስለዚህ من الدين ነው ወይንስ ከዲን አይደለም? ከዲን ነው። ከዲን ነው ካሉ ዲኑ አልሞላም ነበር፣ አዲስ በእናንተ አመለካከት እየሞላችሁ ነው ማለት ነው። ከዲን አይደለም። ከዲን ካልሆነ ደግሞ ምን አለፋ ለምን ገንዘብን ታባክናለህ? ይህንን ብሎ የሚመለስ መልስ ነው ይላሉ ሼኽ ማለት ነው። ስለዚህ ሰዎች ብዙ ጊዜ በዚህ ላይ ይዋከባሉ፣ የማይሆን ነገር ማለት ነው። ነቢ عليه الصلاة والسلام عن جابر بن عبد الله رضي الله تعالى عنهما ከጃብር ብን ዓብድላህ የተወሰደ ነው። መልእክተኛው ነብዩ عليه الصلاة والسلام እንዲህ ይላሉ። كان يقول في خطبته፣ ኹጥባቸውን በሚኸጥቡበት ሰዓት ነቢ عليه الصلاة والسلام ሁልጊዜ ይችን አረፍተ ነገር ይጠቀማሉ። أما بعد ይላሉ። ከዚህ በመቀጠል فإن خير الحديث كتاب الله፣ ከንግግር ሁሉ ምርጡ የአላህ Subhanahu Wa Ta'ala ንግግር ኪታብ ነው፣ ቁርአን ነው ይላሉ። وخير الهدي هدي محمد صلى الله عليه وسلم፣ ከመመሪያ ሁሉ ከመንገድ ሁሉ ምርጥ ጎዳና የመላእክተኛው ጎዳና ነው፣ የሙሐመድ عليه الصلاة والسلام ጎዳና ነው ይላሉ ነቢ عليه الصلاة والسلام። وشر الأمور محدثاتها፣ ከነገራት ሁሉ አስቀያሚ አስከፊና መጥፎ ነገር አዳዲስ ፈጠራዎቿ ናቸው ይላሉ። وكل بدعة ضلالة፣ ፈጠራ ሁሉ ደግሞ ምንድነው? ፈሊጥ ሁሉ ጥመት ነው ይላሉ ነብዩ عليه الصلاة والسلام። አዲስ መጤ ቁርአን የማያውቀው ነብዩ عليه الصلاة والسلام የማያውቁት ያላስተማሩት ሶሃባ ያልተረዳው ከስንት ጊዜ በኋላ ፋጢሚያዎች ያመጡት ነገር ይሄ አስቀያሚ የሆነ ቢድዓ ነው። መውሊድ እኮ ብቻ አይደለም፣ አያሌ ቢድዓ እኮ ነው የሚሰሩት። አያሌ ቢድዓ ነው ያለው። መውሊድ ውስጥ የሚታጀብ አያሌ ነገር አለ፣ እንመጣበታለን። ከዛ ውጭ ያለ ብዙ ብዙ በጣም ብዙ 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 እጅግ ብዙ ነገር አለ። እና ነቢ عليه الصلاة والسلام وكل بدعة ضلالة፣ ጥመቱ እንትን ቢድዓ ሁሉ ፈጠራ ሁሉ ምንድነው ይሉ ነበር? ጥመት ነው ይሉ ነበር ነብዩ عليه الصلاة والسلام። ይህንን ነቢ عليه الصلاة والسلام أخرجه مسلم የነገሩን ነው። عن العرباض بن سارية رضي الله تعالى عنه قال وعظنا رسول الله صلى الله عليه وسلم፣ መላእክተኛው ከዕለታት አንድ ቀን መከሩና አለ ልብ የራደችለት አይኖች ያነቡለት እንዲሁም አልናቸው አለ፣ የአላህ መልእክተኛ ሆይ ይሄ ነገር ኧረ የተሰናባች ንግግር ይመስላል። ፈአውሲና እስኪ ምክር ጨምሩልና አልናቸው አለ። መልእክተኛውም አሉ أوصيكم بتقوى الله عز وجل፣ አላህ Subhanahu Wa Ta'ala ፍሩ፣ አደራ ትእዛዙን አክብሩ፣ የከለከላችሁን ታቀቡ በማለት እመክራችኋለሁ። والسمع والطاعة ታዘዙም አዳምጡም፣ አሚሮቻችሁን እሺ በሉ ታዘዙ፣ ፊትና እንዳታስነሱ። وإن تأمر عليكم عبد ባሪያ እንኳ ቢሾምባችሁ አሉ መልእክተኛው። فإنه እነሆ ነገሩ ነው አሉ መልእክተኛው፣ من يعش منكم فسيرى اختلافا كثيرا፣ ከእናንተ ውስጥ እድሜ የሰጠው ሰው ወደፊት ብዙ አይነት ልዩነቶችን ያስተናግዳል ይመለከታል አሉ መልእክተኛው ነብዩ عليه الصلاة والسلام። ይሄንን ብለው ነብዩ عليه الصلاة والسلام ልዩነት እንደሚፈጠር አስረድተዋል፣ ነግረዋል ነብዩ عليه الصلاة والسلام። እኛ በትክክል ምድር ላይ አየነው። ነብዩ عليه الصلاة والسلام ደግሞ ተናግረው ነበር አላህ Subhanahu Wa Ta'ala ባሳወቃቸው ማለት ነው። አንዳንድ ገይቦችን አላህ Subhanahu Wa Ta'ala ያሳውቃቸዋል። ስለዚህ ባሳወቃቸው ልክ ይናገራሉ ነብዩ عليه الصلاة والسلام። እና ወደፊት ግጭት ይፈጠራል፣ ልዩነት ይፈጠራል አሉ። ልዩነቱ ሲፈጠር መድኃኒት አለ ወይ? መድኃኒት መዳኛ ዘዴ አለ ወይ? አዎ እንዲህ ይላሉ መልእክተኛው። የዛን ጊዜ فعليكم بسنتي وسنة الخلفاء الراشدين المهديين፣ አደራ የኔን ሱና አሉ ነብዩ عليه الصلاة والسلام፣ የምትኮቼንም ሱና አደራ አሉ።
አደራ የምትኮችን የቅን ምትኮችን ከኔ በኋላ የነሱንም ሱና አደራ አሉ። عضوا عليها بالنواجذ በመንጋጋችሁ ነክሳችሁ ያዙ። የሚያስጥል ይበዛል የዛን ጊዜ አኸረ ዘማን ላይ ወይንም ይሄ ነገር ልዩነት በሚበዛበት ሰዓት ሁሉም ይቦጫጨቃል። ስለዚህ የዛን ጊዜ አደራ በመንጋጋችሁ ሱና ነክሳችሁ ያዙ አሉ ነብዩ عليه الصلاة والسلام። በመንጋጋ የተያዘ ነገር ቢጎትቱ ትጎተታለህ እንጂ አያፈተልክም። በጣም ጉልበት አለው መንጋጋ። በፊት ጥርስ አይደለም ያሉት በመንጋጋ። هذا يدل على شدة التمسك بسنة رسول الله صلى الله عليه وسلم የረሱልን ሱና ሙጭጭ አድርጎ መያዝን ነብዩ عليه الصلاة والسلام በአጽንኦት እየገለጹ ነው። ይሄ በሊግ የሆነ ርቱዕ የሆነ ገለጻቸው ነው ነብዩ عليه الصلاة والسلام። وإياكم ومحدثات الأمور አደራችሁን አዳዲስን መጤን ፈሊጥን ተደማሪን ነገር አደራ እራቁ አሉ መላእክተኛው። فإن كل بدعة ضلالة ፈጠራ ሁሉ አዳዲስ መጤ ሁሉ ፈሊጥ ሁሉ ጥመት ነው አሉ ነብዩ عليه الصلاة والسلام። ፈሊጥ ሁሉ ምንድነው? ፈሊጥ ሁሉ መጤ ነገር ሁሉ ጥመት ነው አሉ ነብዩ عليه الصلاة والسلام። አራት ነጥብ አለቀ በቃ። ከዚች አረፍተ ነገር ውስጥ ማንም መዞ አያወጣም። የሚያወጡት ራሳቸው የአረፍተ ነገሩ ባለቤት ብቻ ናቸው። ማን? ነብዩ عليه الصلاة والسلام። فإن كل بدعة ضلالة ሙሉ በሙሉ አዳዲስ ፈጠራ እምነቱ ውስጥ የተለጠፈ ነገር ሁሉ ምንድነው አሉ ነብዩ عليه الصلاة والسلام? ፈጠራ ነው፣ ጥመት ነው። ፈጠራ ሁሉ ጥመት ነው። ፈጠራ ሁሉ ጥመት ነው። አለቀ። አይ ጥመት አይደለችም ብሎ ማውጣት የሚችለው ማንም አይደለም። ማንም አይደለም። ማንም ኢማምም ቢሆን ራሱ ማውጣት አይችልም። ማን ብቻ ናቸው ሊያወጡ የሚችሉት? ነብዩ عليه الصلاة والسلام ብቻ بدليل صحيح صريح ሊወጣ ነው። አመነ ይሄ አዎ عام مخصوص ይሉታል። عام مخصوص ከሆነ ሙኸሲሱ ምንድነው ነው? ሙኸሲሱ ፍንትው ያለ ግልጽ ያለ መሆን አለበት። ግልጽ ያለ ማለት ነው። يقول ابن رجب رحمه الله አላህ ይዘንላቸውና ኢብኑ ረጀብ እንዲህ ይላሉ። فقوله صلى الله عليه وسلم كل بدعة ضلالة የሚለው የነብዩ عليه الصلاة والسلام ይህች አረፍተ ነገር አሉ من جوامع الكلم ጠቅላይ አረፍተ ነገር ገዢ አረፍተ ነገር ናት አሉ። لا يخرج عنه شيء وهو أصل عظيم من أصول الدين ምንም ነገር ሊወጣ አይችልም። ሊፈነጠር የሚችል ነገር ከዚች አረፍተ ነገር የለም። ይህ ትልቅ መሰረት ነው፣ ዲን ውስጥ ታላቅ መሰረት ነው ይላሉ። فإن كل بدعة ضلالة ጥመት ሁሉ እንትን ፈጠራ ሁሉ ጥመት ነው ብለው ነብዩ عليه الصلاة والسلام አንዲትንም ፈጠራ በ exceptional ያወጧት የለችም። ባይሆን እዚህ ላይ አንድ መረዳት ያለብን ነገር አለ። አደራ የመለው ማለት ነው ወንድሞችን አደራ የመለው ፈጠራ ሁለት አይነት አለ። ፈጠራ የዓዳት አለ፣ ፈጠራ ዲኑ ላይ የሚሰራ አለ። አንቱም አዕለሙ ቢኡሙሪ ዱንያኩም ስለ ዱንያችን ነብዩ عليه الصلاة والسلام ብዙዎች የሚያነሱት ነጥብ ስላለ ነው። ፈጠራ ፈጠራ ቢድዓ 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 ትላላችሁ። ነብዩ عليه الصلاة والسلام ሞባይል ይዘዋለነ? ነብዩ عليه الصلاة والسلام ፓስታ ማኮሮኒ በልተዋለነ? ኧረ አልበሉም። ነብዩ عليه الصلاة والسلام መኪና ይዘው ነበርነ? ኧረ አልያዙም። ነብዩ عليه الصلاة والسلام ምንጣፍ ተጠቅመው ነበርነ? እያሉ ነው። ታዲያ ይኸው አንተ ራስህ ቢድዓ ትሰራለህ ይላሉ። ኧረ እባካችሁ ዲንና ዱንያ ለዩ። ዲንና ዱንያ ለዩ። ዲንና ዱንያ አንድ ላይ ተዋጅሮ አይደለም የሚነገረው። እምነቱ ይሄንኛው እምነቱ ውስጥ አላህ ዘንድ ያቃርባል የሚባለው ሃይማኖት أصل الدين የዲን አስሉ ምንድነው? توقيفية ጥቅስ ላይ ብቻ የተገደበ ነው። ለምን? በመለኮታዊ ትእዛዝ የሚጸድቅ ነገር ስለሆነ የምን የዲኑ የሃይማኖቱ። ዱንያው ነገር ደግሞ ማንም የሚከለክል የለም። እንደፈለክ በቴክኖሎጂ ዋኝበት፣ ከቻለ plane ም ይስራ፣ ከቻለ ሞባይልም ይስራ፣ ከቻለ ሐራም ብቻ እንዳይጠቀምበት ለሐራም ብቻ እንዳያውለው እንጂ ይችላል። የጫማን አይነት ክልክል ብቻ እንዳይሰራ እንጂ የሞባይል አይነት የመጠቀሚያ አይነት የስራ ሐራም ብቻ እንዳይሰራበት ይሄን የከለከለ የገደበ የለም። ይሄን የገደበ የለም። ነብዩም عليه الصلاة والسلام አልገደቡም በዚህ ጉዳይ ላይ። ነገር ግን ሰዎች ደግሞ ጭንቅላታቸው የሚሰራው ምን ላይ ነው? ምን ቢድዓ ላይ ነው? እዚህኛው ላይ ነው። ዲኑ ላይ ዱንያው ላይ ሳይሆን ዲኑ ላይ ነው ለማስገባት የሚሯሯጡት ሰዎች። ስለዚህ ይሄ ልንለየው የግድ ነው። አደራ። يقول ابن حجر رحمه الله ኢብኑ ሐጀር አልአስቀላን የሚናገሩት ነገር አለ። ቢድዓን በተመ كل بدعة ضلالة ያለችዋን ማለት ነው። ምን ይላሉ? قاعدة شريفة كلية بمنطقها ومفهومها ይላሉ። ይህች አረፍተ ነገር ወጥ የሆነች የተከበረች ሁሉ አቀፍ የሆነች ሁሉን ያካተተች የሆነች አዳዲስ ፈጠራዎችን ሁሉ እምቅ አድርጋ የያዘች አረፍተ ነገር ናት ይላሉ። ለምን? وكل بدعة ضلالة فلا تكون من الشرع ፈጠራ ነገር ሁሉ ጥመት ነው፣ ከሸሪዓ ውስጥ አይደለም።
ለምንድን ነው? لأن الشرع كله هدى፣ ሸሪዓ ሙሉ በሙሉ ቅንነት ነው። ቢድዓ ደግሞ ጥመት ነው። ስለዚህ ቢድዓ ነገር ዲን الإسلام ውስጥ የሚያገናኛት ምንም ነገር የለም። فإن كل بدعة ضلالة ያለው የመላእክተኛው የነብዩ عليه الصلاة والسلام ንግግር ወጥና ሁሉን ያቀፈ የያዘ የሆነ ነው ብለው ይናገራሉ ማለት ነው። ኢብኑ ሐጀር አልአስቀላኒ ፈትሁል ባሪ ላይ ያመጡታል ይሄንን። قال الشيخ محمد بن عثيمين رحمه الله ታላቁ ሊቅ እብን ዑሰይሚን رحمه الله እንዲህ ይላሉ፦ إن قوله كل بدعة ضلالة فإن كل بدعة ضلالة የሚለው የመላእክተኛው ንግግር አሉ፣ ይህች አረፍተ ነገር كلية عامة شاملة ጠቅላይ ሁሉን አቀፍ የሆነች مصورة بأقوى أدوات الشمول ጠቅላይ ከሆኑ አረፍተ እንትን መግለጫ ቃላቶች ውስጥ ምርጧና ዋናዋ ናት ይላሉ። ይቺ ምንም የሚወጣ ነገር የለም፣ ሁሉንም ያካትታል ማለት። كل የምትለዋ ቃል ይላሉ እብን ዑሰይሚን رحمه الله፣ كل የምትለዋ ቃል فكل كل የምትለዋ ቃል ሁሉን የጠቀለለች ናት። ምንም የሚወጣ ነገር የለም። መውልድ ይውጣ፣ ዚክር አውራድ ይውጣ፣ መንዙማ ይውጣ እያልክ የምታስወጣው ነገር አይደለም። فإن كل بدعة ضلالة ጠቅላይ ናት ይቺ ቃል። فكل ما ادعي أنه بدعة حسنة መልካም ቢድዓ ነው የተባለ ሁሉ ይላሉ فالجواب عنه بهذا መልስ የሚሰጠው በዚህ ነው። ስሙ በደንብ አድርጋችሁ ተጠቅማለች ይቺ ቃዒዳቸው። وعلى هذا فلا مدخل لأهل البدع في أن يجعلوا في بدعهم بدعة حسنة ቢድዓቸው ውስጥ بدعة حسنة ብለው የሚቆጥሯት አንዲትም ነገር አያገኙም አሉ። እንዴት? وفي يدنا هذا السيف الصارم ይህ ቆራጭ ቀንጣሽ የሆነ የደሊል ሰይፍ እያለን ከመላእክተኛው ከነቢይ عليه الصلاة والسلام ምንድነው እሱ? فإن كل بدعة ضلالة የሚገርም ሰይፍ ነው። ይህንን ሰይፍ ይዘህ ከችልሉ ቢድዓቸውን ጥሩ ናት እያሉ ሊያመጡ ሊያስገቡት በተአምር አያስገቡትም፣ አይሄድም። ይሄ ማስረጃ እያለህ ማለት ነው። ይህ ማስረጃ እያለ إن هذا السيف الصارم ይህ ቆራጭ ሰይፍ አሉ إنما صنع في مصانع النبوة والرسالة ነቢዩ عليه الصلاة والسلام ቤት የተሰራ ነው። በንቡዋ አሰራር ስሪት የተሰራ ነው። ማንም ተራ የሰራው እንዳይመስል። ይህች አረፍተ ነገር ነቢዩ عليه الصلاة والسلام በገለጻቸው ምጡቅ የሆኑት ነብይ ናቸው። ነቢዩ عليه الصلاة والسلام የተናገሯት አረፍተ ነገሯን መግባት ያለበት እንዲገባ መውጣት ያለበት እንዲወጣ አድርገው ነው የተናገሩት ነቢዩ عليه الصلاة والسلام ማለት ነው። إنه لم يصنع في مصانع مضطربة እተምታታ ቤት ውስጥ አይደለም የተሰራው። የተምታታ አስተሳሰብ ያለው ሰው አይደለም ይችን አረፍተ ነገር የተናገራት፣ ታላቁ ነብይ عليه الصلاة والسلام ናቸው የተናገሯት። لكنه صنع في مصانع النبوة ነብዩ عليه الصلاة والسلام በንቡዋ አማካኝነት የተዘጋጀ ነብዩ عليه الصلاة والسلام ያዘጋጁትና የተናገሩት አረፍተ ነገር ነው። وصاغه النبي صلى الله عليه وسلم هذه الصياغة البليغة ይህ ምጡቅና ርቱዕ የሆነ ገለጻ ነብዩ عليه الصلاة والسلام ጠቅለል አድርገው በዚህ መልክ ተናግረዋል ይሉናል። ለዚህም ነው ይህ ቆራጭ ሰይፍ ለማንም አካል አንዲትንም ነገር ቢድዓን መጤን ፈሊጥን ረሱና ናት ብሎ ከቶ ሊጨምር አይችልም። كل بدعة ضلالة እያለ ማለት ነው። ስለዚህ ቢድዓን ነገር አዳዲስ መጤ ነገራቶችን ልንጠነቀቅ ይገባል። አደራ ይሄ ዋና ነቢ عليه الصلاة والسلام ዲኑን አደራ አስተላልፈው ሂደዋል። ሁላችንም የዚህ ኃላፊነት አለብን። ግዳጅ ነው። ዲኑ ላይ የሚመጣ ነገር ሁሉ ሊሰቀጥጠን ይገባል፣ ሊያስጨንቀን ይገባል። ለምን የሚል ጥያቄ ልናነሳ ይገባል እንጂ ዝም ብሎ እየተወረሰ ከአባት ወደ ልጅ ከልጅ ወደ ልጅ እየሄደ የውርርስ የቅብብሎሽ እምነት ብቻ አይደለም። እንደዛ አይደለም መመለከት ያለብን። ዲኑ የሚወሰደው ከቁርአን ከሐዲስ ነው። ከቁርአን ከሐዲስ ነው። ከታላላቅ አኢማዎችና ከሰለፎቻችን ግንዛቤ ከደጋጎቹ ከነዛ የሚወሰድ እንጂ ዝም ብለን በቅብብሎሽ የምንወስደው አይደለም። ብዙውን ጊዜ አሁን መውሊድን በሚያወጡበት ሰዓት ወይንም ደግሞ ሌላ ነገርን ሲያደርጉ መረጃ አድርገው የሚያመጡልን እዚሁ ያሉትን ነው። እነከሌ አነከሌ አነከሌ እያሉ እንደውም ትንሽ ደግሞ ሹብሃ ለመክተት ከፈለጉ አልሐፊዝ አሰኻዊ፣ አልሐፊዝ ሱዩጢ፣ አልሐፊዝ ኢብኑ ሐጀር አልአስቀላን እያሉ የተለያየ ነገር የሚናገሩት አለ። መጣበታለሁ ብዬ ነው። እና ይሄ ከነቢዩ عليه الصلاة والسلام ከረሱሉ عليه الصلاة والسلام ሐዲስ فإن كل بدعة ضلالة ብለው በጥቅል የተናገሩትን አረፍተ ነገር አይደለም 10፣ አይደለም 20፣ አይደለም 30፣ አይደለም 40 ሐፊዝ፣ 1000 ሐፊዝ ቢሆን የነብዩን عليه الصلاة والسلام ጥቅስ በራሳቸው በነቢይ عليه الصلاة والسلام ሙኸሲስ ካልሆነ በስተቀር እንጂ እነሱ ሊኸስሱት አይችሉም። ወይ ቁርአን በቁርአን መምጣት አለበት፣ ወይ በሐዲስ መኖር አለበት፣ ወይ አሰር መኖር አለበት፣ ሌሎች በከፊል ዑለማዎች ወይ ኢጅማዕ መኖር አለበት። እንደዚህ ካልሆነ በስተቀር እንጂ ሊኸሰስ አይችልም። አንድ ሐፊዝ መጥቶ ወይም ሁለት ሐፊዝ 30 ሐፊዝ መጥቶ ሊኸስሰው አይችልም። ነብይ عليه الصلاة والسلام እጥር ምጥን ባለ መልኩ ጠቅላይ በሆነ አረፍተ ነገር ገልጸውታልና። ስለዚህ ቢድዓ በጣም ያስጠላል፣ በጣም ያስጠላል። እንራቅ፣ ቢድዓን እንራቅ። ቢድዓን ሰዎች እንዲርቁት እንስበክ። ቢድዓ ላይ በሚደረግበት ሰዓት አስተዋጽኦ አናደርግ። መዋጮም ይሁን ማዋጣት የለብንም። ቦታው ላይ መሳተፍም የለብንም። መገኘትም የለብንም። ቁጥራቸውን ማብዛት የለብንም። በቃ ይሄ ነው ያለው የተቀመጠው። አንተ አላወጣህም፣ ካላወጣህ መውሊድን ካላወጣህ ወይንም ደግሞ አዳዲስ ፈሊጦችን ካልሰራህ አቡበክር ነቢይን عليه الصلاة والسلام ትጠላለህ፣ አቡበክርን ትጠላቸዋለህ ብትባል የሚያስኬድ ነገር አይደለም። ለምን ነቢይ عليه الصلاة والسلام አላዘዙትም? ነቢይ عليه الصلاة والسلام አልሰሩትም። እና አቡበክር እና ዑመር አልሰሩትም። ምን አስጨነቀህ ታዲያ? ስለዚህ አንተ ነህ የተሻልክ፣ አንተ ነህ አካሄድ ያለህ፣ አንተ ነህ መረጃ ያለህ፣ መረጃው ካንተ ጎን። እነሱ አዲስ አመጥተው እንዴት አድርገው ሊያዋክቡ ይችላሉ? በምንም ተአምር ሊሄድ የሚችል አይደለም ማለት ነው። ይሄን በደንብ መረዳት አለብን ኢንሻአላህ። አይሻ ረዲየላሁ ተዓላ ዐንሃ قالت قال رسول الله صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام እንዲህ ብለዋል ትለናለች። ምን ይላሉ? መን አህደሰ ፊ አምሪና ሀዛ በዚህ በእኛ እምነት ውስጥ አዲስ ነገር ያመጣ ما ليس منه ከዲኑ ያልሆነን አዲስ ነገር ፈሊጥን ያመጣ فهو رد أي مردود ተመላሽ ነው፣ ተቀባይነት የለውም፣ አጅርም አያስገኝም፣ አላህም ዘንድ አያቃርብም፣ እምነቱም ውስጥ የሚገባ ነገር አይደለም፣ ተመላሽ ነው ይላሉ መልእክተኛው ነብዩ عليه الصلاة والسلام። እዚህ ውስጥ እንግዲህ ይካተታል ማለት ነው። ማንኛውም የቢድዓ አይነት እዚህ ውስጥ ይካተታል፣ ይገባል ማለት ነው። ልክ فإن كل بدعة ضلالة ያለው ቢጤ ነው። ይህም ጠቅላይ ነው። ይህም ሁሉንም አቅፎ የያዘ ነው። የቁሉ አልኢማም አሸውካኒ ረሂመሁላህ ምን ይላሉ? እዲኑ ውስጥ ይላሉ፣ እዚህ አሁን የተነገረች አረፍተ ነገር ውስጥ አይሻ ረዲየላሁ ተዓላ ዐንሃ የተናገረችው ሐዲሱ ሙተፈቅ ዐለይሂ ሐዲስ ነው። እዚህ ውስጥ በዚህ ስር ብዙ አህካሞች ይገባሉ። ብዙ አህካሞች እዛ አረፍተ ነገር ውስጥ ይገባሉ። ወማ አስረሐሁ ወአደለሁ አላ ኢብጣሊ ማ ذهب ኢለይሂ الفقهاء ብዙ ፉቃሃዎች የሄዱበትን አካሄድ እንዴት አድርጎ ያበላሻል፣ የሚገርም ማበላሻ ነው ይላል። ማ አስረሐሁ ምን እንዲህ ግልጽ አደረገው እያለ ነው ኢማሙ ሸውካኒ ረሂመሁላህ። ምን እንዲህ ግልጽ አደረገው? አቡ ግልጽ ነው። ወአደላህ ምን እንዲህ አስረጃ አደረገው። አላ ኢብጣሊ ማ ذهب ኢለይሂ الفقهاء ከፊል ፉቃሃዎች የሄዱበት ምን ብለዋል? من ተቅሲም البدع ኢላ አቅሳም ቢድዓን በብዙ ይከፈላል ብለው የከፈሉ አሉ። ከነወዊ ኢማሙ ነወዊን ረሂመሁላህ ይመስልና ሌሎችን ይመስል ምን አድርገዋል? البدعة تنقسم إلى خمسة أقسام ቢድዓ ዋጅባ፣ ቢድዓ ሙሐረማ፣ ቢድዓ መክሩሃ፣ ቢድዓ ሙስተሐባ፣ ቢድዓ ሙባሃ ምናምን ብለው አምስት አድርገው ከፋፍለውታል። ነገር ግን ከየት ተገኘ ይሄ ተቅሲም ነው? ሰው ሲመጣ ኢማሙ ነወዊ ያሉ የምትል ከሆነ እያንዳንዱ ነገር ላይ የሰው ቀውል ካመጣ የቀውልና ቀውልም ማላተም ነው። እኛ ስንታዘዝ የታዘዝነው ደግሞ ወደ ዑለማዎች ልንመለስ አይደለም፣ እከሌ ምን አለ አይደለም። እኛ አላህ Subhanahu Wa Ta'ala ያዘዘን فإن تنازعتم في شيء فردوه إلى الله والرسول ወደ ቁርአንና ወደ ሐዲስ መልሱት ነው ያለን አላህ Subhanahu Wa Ta'ala ማለት ነው፣ ጭቅጭቅ ከተፈጠረ። ስለዚህ ተቅሲም አልቢድዓን ቢድዓን አምስት መክፈልን ነብዩ عليه الصلاة والسلام አላስተማሩም፣ እና አቡበክርም አላስተማሩም፣ እና ዑመርም አላስተማሩም፣ ሰሃቢዮች አጠቃላይ አላስተማሩም፣ ታቢዕዮችም አያውቁም፣ ታቢዓት ታቢዖችም አያውቁም። ይሄንን እንደዚህ አምስት ቦታ ቢድዓን ከፋፍሎ ሰነጣጥቆ የራሳቸውን ቢድዓ ለማስገባት ያደረጉት ነው። ይህ ታላቁ ኢማም ኢማሙ ነወዊ ረሂመሁላህ ኢማም ነው። يجتهد ኢጅቲሃድ ያደርጋል፣ يصيب ويخطئ ይሳሳታል፣ ትክክልም ያገኛል። ትክክል ካገኘ إذا وافق قوله قول رسول الله صلى الله عليه وسلم ከገጠመ እሰየው፣ ካልገጠመ ደግሞ እንጥለዋለን። ኢማም ነው። ታዲያ ኢማም ንግግር እንደትጥላላቸው አንለቃቅም። እንደዚህ አይነት መለቃቀም የለም። ሰው ላይ መደገፍ የሚባል የለም። የምንደገፈው ትልቁ መደገፊያችን ማን ናቸው? ነብዩ عليه الصلاة والسلام። አለቀ። ከሐዲስ ጋር ከገጠመ ቀውላቸው አይማዎችም ያስተማሩት እኮ ይሄንን ነው። ይሄንን ነው ያስረዱት። ንግግራችን ከሐዲስ ጋር ከሄደ ተቀበሉት፣ ንግግራችን ከሐዲስ ጋር ካልሄደ ግን ጣሉት እያሉ እነ ኢማሙ ሻፊዒ ተናግረዋል። ታላቁ ኢማም እንኳ ኢማም ማሊክ ረሂመሁላህ ምንድን ነበር ያሉት?
كلنا راد ومردود عليه إلا صاحب هذا القبر የዚህ የቀብር ባለቤት ሲቀር እንጂ ሁላችንም ንግግራችን ተቀባይነት ያለውም የሚመለስም ነው። አንዱ በሌላው ላይ ይመላለሳል፣ ይመለስበታል፣ ውድቅ ይሆናል ንግግሩ ከሐዲስ ከቁርአን ጋር ሲጋጭ። የዚህ ሰው ባለቤት ብቻ የዚህ የቀብር ባለቤት ብቻ ነው ንግግሩ የማይመለሰው፣ يعني النبي صلى الله عليه وسلم የነቢና عليه الصلاة والسلام ማለት ነው። ስለዚህ ኢማሙ ነወዊ እንደዚህ ብለዋልና ብለህ ቀዳዳ አንገትን ማስገቢያ ያገኘህና የምትገባ ከሆነ ሐዲስን ተመልከት፣ ቁርአንን ተመልከት፣ የሰለፎችን ግንዛቤ ተመልከት፣ የሷሃቦችን ግንዛቤ ተመልከት። ስለዚህ እዛ ሂድና አወዳድረው። እዛ ካለ ሰየው፣ ከሌለ ግን ተወው ተወው። በቃ ይሄ ነው ሊያስኬደንና የነቢና ዓለይሂ ሰላቱ ወሰላም ዲን በትክክል ልንከተል የምንችለው ይህ አይነት አካሄድ ካለ ነው። አለበለዚያ ግን ከሐዲስ ከቁርአን ጋር ተቃርነን በምንም አይነት መልኩ የአላህ Subhanahu Wa Ta'ala ዲን ያዝን አይባልም። አደጋ ውስጥ እንገባለን። ፈሊጥ የሚባል ነገር አረም ነው። የዲኑ አረም ነው። የሃይማኖት አረም ነው። የትኛውም ቦታ ላይ ያሉ እምነቶች ሁሉ አዳዲስ ፈሊጦችና አዳዲስ መጤዎች ትልልቅ ሊቃውንት የሚባሉት የራሳቸውን ሐሳብ ሲደምሩበት original ኡ ይጠፋና አዳዲስ መጤ ጥቅስ ብቻ የተጠቀጠቀበት ይሆናል። ይሄ ከሆነ ደግሞ ተበላሸ። ሰዎች ስንመለከት አሁን እንደዚህ አይነት መውሊድ ላይ የሚሯሯጡትን ሰዎች ተመልከታቸውማ ጀማዓ ላይ ጎበዞች አይደሉም። እንደዚህ አይነት ጀማዓ ላይ የሉም። ጀማዓ ላይ ነብዩ አለይሂ ሰላቱ ወሰላም ጺማችሁን አሳድጉ ብለዋቸዋል፣ ግን ጺማቸውን ይላጫሉ። ጀማዓ ስገዱ ብለዋቸዋል፣ ጀማዓ ላይ የሉ። አምስት ወቅት ሶላት እንዳታሳልፉ ብለዋቸዋል። ግማሹ ሶላት የማይሰግድ ግማሹ የሚሰግድ ነው። ቢሰግድም ራሱ ከፊትና ከኋላ እየለጠፈባት ነው። በጣም አጃኢብ ነው የምትመለከተው ማለት ነው። ነገር ግን የመጣበት መውሊድም የራሱ case አለው። አሁን ለሱና ይህንን ያክል ፍጭት ቢደረግለት ይደረግ ተብሎ ኪታብ ላይ የሰፈረ ነገር ኪታብ ላይ ለሰፈረ ነገር እንደዚህ ጊዜያቸውን አይጨርሱለትም፣ እንደዚህ ገንዘብ አያወጡለትም፣ እንደዛ አይፋጩለትም፣ እንደዛ አይታገሉለትም። ምን ላለው ነገር በጥቅስ ለሰፈረ ነገር፣ ላለለ ነገር ግን ይታገላሉ። ምንድነው ጭቅጭቅ የሚያስፈጥረው ይሄ ነገር ምን ስለሆነ ነው አላቸው። እልህ ውስጥ ገብተዋል። በቃ እልህ በሌለ ነገር፣ በቃ በሌለ ነገር እልህ ውስጥ የሆነ ግማሹ የሚጠቀመው ነገር አለ። የሚበላም ይበላል፣ መንዙማ ባይም መንዙማ ይላል። ስለዚህ የሚጠቀም ይጠቀማል። የራሳቸውን አካሄድ ለማስኬድ ብቻ ነው እንጂ አለበለዚያ ጥቅስ ላይ ባለው ነገር እኮ ለዚህኛው ጥቅስ ላይ በሌለው ነገር እንደሚከራከሩት አይከራከሩም። ቁጭ ብለው መውለድ አለ የለም አለ ብለው ይከራከራሉ። በሌላ ነገር ለሶላተል ጀማዓ አሁን ይሄንን አይከራከሩም። ሶላተል ጀማዓ ሂዱ ብለው አይከራከሩም። እንደዚህ አይጨቃጨቁም። ዳዕዋውንም እንደዛ አይበትኑትም። እንደዚህ ምሪ ብለው በማስታወቂያም እየተነገረ አይደረግም። ነገር ግን ተመልከቱ፣ ሶሐባ ያላደረገው ነብዩ አለይሂ ሰላቱ ወሰላም ያላደረጉት ነገር ላይ ሙጭጭ። ምንድነው ጉዳዩ? ምንድነው? የሚገርምህ እኮ ሰዎችም ከኋላ ራሱ መጠቀሚያ ያደርጉታል። ብዙ ጊዜ መውሊድን ማለት ነው። ራሱ ከኋላ የነበሩ ፋጢሚያዎች ሲያመጡት ይህንን መውሊድ የሚባለው ማለት ነው የሰዎችን እይታ ለመሳብና የሰዎችን ከፖለቲካ ዓለም ራሳቸውን ለማዘንበል የተጠቀሙት እኮ ነው። እነሱ ሲጠቀሙ የተጠቀሙት ነው። ሰዎቹ መውሊድን አውጡ ያርዱላቸዋል፣ የሚታረድ ይሰጧቸዋል፣ ይሄን ያደርጉላቸዋል። እነሱ መውሊዱን ይጨፈጭፋል፣ እነዚህ ይሄዳሉ እነሱ ትተዋቸው። በዛን ጊዜ ድሮ ሲያደርጉት ነበር። አሁንም ያለው ይሄው ነው። አሁንም ያለው ይሄ ነው። ለመውሊድ ለጉድ ነው የሚደረገው። ለመውሊድ ብዙ ነገር ሲደረግም ነበር። ሐታ ራሱ የምናውቀው ነገር እኮ አለ። ንግድ ቦታ ላይ ሸልፍ ተራ ለእንትን አዋጡ፣ ለመውሊድ አዋጡ፣ ኧረ አላዋጣም ካለ ለማን ይነገርበታል? ለፖሊስ ይነገራል። አዎ እውነታ እኮ ነው። በአለፈው ስርዓት ማለት ነው። እንደዚህ ነገር ነበር። ገንዘብ ታወጣለህ አታዋጣም? የማታዋጣ ከሆነ ከአሸባሪ ልትመደብ ማለት ነው። አዑዙ ቢላህ ላ ኢላሃ ኢለላህ። ምን አይነት አስተሳሰብ እንደሆነ እና ሁሉም ነው የሚጠቀምበት። ለምን እንደዛ አይነት አካሄድ እዲናቸው ላይ ጠንካራ ሰዎች አይደሉም። መውሊዱን የሚያወጡት ሰዎች ዲናቸው ላይ፣ ሶላታቸው ላይ፣ ጀማዓቸው ላይ፣ ቂራአታቸው ላይ፣ ተዓሉም ተዕሊማቸው ላይ፣ አቂዳቸው ላይ፣ ሱናቸው ላይ ጠንካራ አይደሉም። ውርድ ያለ ጫቃሚ ነው አብዛኛው የሚሯሯጠው ህዝብ። አብዛኛውን ጫት የሚቅም ሰው ነው የሚሯሯጠው። ስትመለከታቸው እነሱ ናቸው የሚሯሯጡ። እነሱ ደግሞ ምንም አይነት የዲን ግንዛቤ ቢኖር እንኳን ራሱ የሚሰሩበት አይደለም። ማዕሩፍ የታወቀ ነው። ይሄ የታወቀ ነው። በጣም አደጋ ነው። የነቢና ዓለይሂ ሰላቱ ወሰላም ሱና መጻረር የለብንም። ሸሪዓው ባስቀመጠው መልኩ መሄድ አለብን። ዲን ፍልስፍና ዲን ውስጥ ፍልስፍና እንዳንጨምር ፍልስፍና አደጋ ነው። ቢድዓ መጤ ነገር ፍልስፍና ነው። ፍልስፍና ደግሞ አደጋ ነው። አልይ ኢብኑ አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንዲህ ይላሉ፣ ቃል አልይ ብኑ አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንዲህ ይሉናል። አቡ ዳውድ፣ በይሃቂ፣ ዳረቁጥኒ፣ ዳሪሚ እነዚህ ሁሉ ዘግበውታል። ወልበይሃቂ እነዚህ ሁሉ ዘግበውታል። ወሰሐሁ ልሓፊዝ እብኑ ሐጀር ፊ ተልኺስ ሰሒህ ብለውታል። እብኑ ሐጀር አልአስቀላን ማለት ነው። ምን ይላሉ? ለው ካነ ዲኑ ቢራእይ ሃይማኖት በአመለካከት ቢሆን ኖሮ አሉ አልይ ብኑ አቢ ጣሊብ ረዲየላሁ ተዓላ ለካነ አስፈሉ ልኹፊ አውላ ቢልመስሕ የጫማ የታችኛው ክፍል ነበረ መታበስ የሚገባው አሉ ከላይኛው ምን አዕላ ከላይኛው ይልቅ። ወቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የምሰሑ ዐላ ዛሂሪ ኹፈይህ በሁለቱ ጫሞቻቸው ከላይ በኩል ሲያብሱ አይቻለሁ አሉ። ነገር ግን እንደ ማበስ እንደ ሁኔታ ባመለካከት ቢኖር ከታች ያለ ነገር ነበር የሚታበሰው፣ ተለያየ ነገር ጋር የሚነካካው ከታች በኩል ያለው ነበረ። ነገር ግን ከላይ አበሱ። ዲን ባመለካከት ሳይሆን ዲን በጥቅስ የጸደቀ ነገር ነው። ዲን በጥቅስ የሚጸድቅ ዲን ተውቂፍይ ነው፣ መለኮታዊ ትእዛዝ ነው እንጂ እያመጣህ ይችም ጥሩ ናት ትደመርልኝ፣ ይችም ጥሩ ናት ለዲን ትጠቅማለች እያሉ የሚያመጡት ነገር አይደለም። ታላቁ ሰሐቢይ ዓልይ ብኑ አቢ ጣሊብ ይህን ይሉናል። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ታላቁ የረሱሉ ዓለይሂ ሰላቱ ወሰላም ሰሐቢይ ሁለተኛው የሙስሊሞች ኸሊፋ ዑመር ብን አልኸጣብ ደግሞ እንዲህ ይላሉ። أنه قال لما قبل الحجر الأسود ሐጀር አልአስወድን ሳመና እንዲህ አለ፣ إني لأعلم እኔ አውቃለሁ አለ፣ أنك حجر ድንጋይ ነህ አውቃለሁ፣ አንተ ድንጋይ ሆይ አውቃለሁ ድንጋይ ነህ፣ لا تضر ولا تنفع አትጠቅምምም አትጎዳም አውቃለሁ ድንጋይ ነህ። ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك ነብዩ ሲስሙ ባላይ ኖሮ አልስምህም ነበር። እንግዲህ ይህን ያክል ምን አላቸው የነቢዩን ዓለይሂ ሰላቱ ወሰላም እትባዕ እንጂ ራሷኑ እንጂ ሌላ ነገር በፈህም እያመጡ የሚያስገቡት ነገር የለም። ይሄ ለድንጋይ ለሚስቡ ሰዎች ራሱ ማስረጃ የሚሆን ነገር ነው። ለነሱ ማድረግ የለባቸውም። ነቢዩ ዓለይሂ ሰላቱ ወሰላም ሐጀር አልአስወድ ላይ አላህ ሱብሓነሁ ወተዓላ ባዘዛቸው መልኩ አድርገዋል። ከዛ ውጭ ያለ ማንኛውም ድንጋይ ማንኛውም አተባ አይሳም። የሸሆቹም መስጂድ የሸሆቹም አተባ ሸሆቹ የተቀመጡበት ሸሆቹ የረገጡት ማንኛውም ድንጋይ አይሳምም የለም። ስለዚህ ቆንጠጥ ያለ እንትን ምልከታ ዑመር ብን አልኸጣብ እየሰጡን ያለው ነብዩ ዓለይሂ ሰላቱ ወሰላም ያደረጉትን ብቻ ማድረግ እንዳለብን ነው። ነብዩ ሲስሙ ባላይ ኖሮ አልስምህም ነበር፣ ነብዩ ያደረጉትን ብቻ ነው የማደርገው እያሉ ነው። ስለዚህ ቆጠብ ማለት አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ اتبعوا ولا تبتدعوا فقد كفيتم ወኩሉ ቢድዓትን ضላላ ይላሉ። ደግሞ አብዱላህ ብን መስዑድ ተከተሉ፣ የተሰመረላችሁን ጎዳና ተከተሉ። ነብዩ ዓለይሂ ሰላቱ ወሰላም።